ከዚህ በላይ መሄድ አልችልም።
ሮማኔ እባክሽን ጠንከር በይ። ከሆስፒታል እኮ አልራቅንም አለልኝ ከመጣ ይዘናል።
አይ ከዚህ በላይ መሄድ አልችልም።
እሺ ነይ በቃ።
ልታዝኝ?
አዎ ምን አለበት?
አይ እህቴ እጎዳሻለሁ።
ልታስታውሽ ልጆች እያለን እኮ አንቺንም ብርሃኔን ማዝላችሁ ነበር።
ቢሆንም እኮ ግን ስትሸከሚኝ ሁለታችንም እንከብድሽና ትወድቂ ነበር።
አይዞሽ ሮማኔ ጠንከር በይ። ይህም ቀን ያልፋል። እሺ በቃ ነይ ቶሎ ሳይመጣ።
አሹ ተረጋጋ። እኔ ምንም የማውቀው ነገር የለም፣ እንዳትከተለኝ።
አንቺ አውሬ ሴቷ ሳጥናኤል፣ ሮማን እህቴን የት ነው ያደረግሻት? ተናገሪ፣ ተናገሪ፣ ተናገሪ።
አሹ ተረጋጋ። እኔ ምንም የማውቀው ነገር የለም፣ አትከታተለኝ።
አላምንሽም፣ አላምንሽም። አንቺ ነሽ ሆን ብለሽ አለልኝን ጠርተሽ ሮማን እህቴን ያስወሰድሽ።
አሹ የምታምን ከሆነ እመነኝ። እኔ ምንም የማውቀው ነገር የለም። ተወኝ።
ሸለመጥማጥ።
ሰላም ውድና የተከበራችሁ የሀገሬ ልጆች ሰላምታ በያላችሁ ቤት ድረሳችሁ ሰላም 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 ብያለሁ። Subscribe፣ like በማድረግ ቪዲዮን እስከ መጨረሻው በማየት አብሮነታችሁ አይለየኝ ውዶች። ዛሬ በአዲስ ቪዲዮ መጥተናል። እሱ ምንድን ነው እንግዲህ አደይ ድራማ ክፍል 87 ከባለፈ እየቀጠለ እንግዲህ አደይና ሮማን ከሆስፒታል አምልጠው ወጥተዋል። እንግዲህ ግን ደግሞ ተመልሶ ቢወጡም እንኳ
المصادر بأسعار المصنع فقط.
አለልኝ የሚባል ሰይጣን ሰውዬ ማለት ነው በተዘዋዋሪ ዙሮ እንግዲህ አግኝቷቸዋል። ግን አሁን በቃ እርግጠኛ ነኝ እንግዲህ ኤላ በእነሱ መስመር እየመጣ ስለነበረ ኤላ ዛሬ ይደርስላቸዋል ብለን ተስፋ እናደርጋለን። ኤላ በኤላ ባያገኛቸው ደግሞ ዳይመንድና ኪንጎ ይመጣሉ በአንድ side፣ አሹ ደግሞ በአንድ side እንግዲህ በተበታትነው ስለሆነ ያሉት እንግዲህ እነሱ እንደሚያገኟቸው እንደሚደርሱላቸው ምንም አንጠራጠርም። ግን አሹ ዛሬ ማለት ነው አሹ በቃ ፍቅርን እንደው እግሯን ስብር አድርጎ ቁጭ ሊያረጋት በቃ ማለት አንደኛ ቤት ውስጥ በጣም ነበር ስታመናጭቀው የነበረው። ሁለተኛ ደግሞ የፍቅርን history ድሮም ሰምቷል፣ ብርሃኔም ነግረዋለች። እንደገና ያለውን ነገርም አይቷል ማለት ነው። ከዛም አልፎ እንግዲህ አጋጣሚ ሆኖ ዴቭ እንግዲህ ቤት ጠብቀኝ ብሎት ቤት በሄደበት ሰዓት ላይ ከሶፋ ላይ መሬት አውርደው ነበረ። ከመሬት ደግሞ መሬት ከመሬቱም ሳይቀር እንግዲህ ከቤት እንዲወጣ ሁሉ ነው ያወለቀችው ማለት ነው። እንግዲህ ደረጃ ላይ ነበረ ተቀምጦ የነበረው። በጣም ነበር የከፋው የተሰማው። እንግዲህ እንዴት እንደዚህ ሊሆን ይችላል? ለካ አደይ ያለችበት ህይወት ይሄ ነው ወይ ብሎ በጣም ነው እንግዲህ ለአደይ የሚያዘነላት። አንዳንዴ ነገሮች በእኛ ላይ ካልደረሱ እውነት በዚህ ልክ የችግሩ መጠን የማይገባን ሰዎች አለንና ግዴታ የሰውን ችግር ለመረዳት ወንበሩ ላይ ቁጭ ማለት የለብንም። ወይም ያ ሰውዬ የደረሰበት ችግር ግዴታኛ እኔ ላይ ይድረስ ማለት አይቻልም። ስለዚህ እንግዲህ በጣም በሚገርም ሁኔታ አሹ ያለውን ነገር በደንብ ነው እንትን ያለው ማለት ነው። ለዛም እንግዲህ ፍቅርን ተከትሎ ከቤት ይዞ መስመር ድረስ ማለት ነው። ከዛም በያዘው ዱላው ሳይቀር ዱላውን ወርውሮ ወይም በሽግምግም ይባላል። በሽግምግም እንግዲህ ቅልጥሟን ሊላት ነበረ። ፈጣሪ አትርፏታል። ከዛ እንግዲህ እሷም እየበረረች ነው የሄደችው ማለት ነው። ሁኔታዋን ስታየው እንደማይ በቃ ማለት በቃ በጣም እንትን ብሏ ስታይ በቃ ጫማዋን ውልቅ አድርጋ ጫማዋን በእጇ ይዛ ነው የሮጠችው ማለት ነው። ምክንያቱም በቃ በጣም ነው የተናደደው አሹ ማለት ነው። በጣም በጣም ስለተናደደ በቃ እንደማይለቃ ስታየው ማለት ነው ላሽ ላይ ሄደች። ከዛ ደግሞ እች ደግሞ አራዳ ነኝ የምትለው ፍሪዟ ልጅ ማለት ነው። ውይ ካለ ሰው ጋር ሁሉ መግጠም ነው እንጂ ጀግንነቷን confidence ሷን ሳላደንቅ አላልፍም። ግን ደግሞ በቃ ግግም ያለ ነገር ሆነ ማለት ነው። ከሁሉም ጋር ነው የምትገጥመው። አለልኝን እንግዳ ደህና አድርጋ አስበጭጨዋለች። ግን አለልኝን ጠብቂ ብለው እነ ዳይመንድ ሲሄዱ ለሊ መታ እንትና ሊዱ መታ ስታዋራት ማነሽ አንቺ ምናምን ብላ ሊዱ ላይ ስትወጣጠር ማለት ነው። አለልኝ ላሽ ብሎ ሄደ። ለዛም ነው እና እንግዲህ እነ እንትናን ያገኛቸው አዴና ሮማንን። ከዛ ሲሄድ በአጋጣሚ እሱ እየሸሸ ነበረ እየሄደ ያለው፣ ግን ፊት ለፊት አገኛቸው ማለት ነው። እና በጣም ከባድ ነው እንግዲህ እንደዚያ ማድረግ አልነበረባትም። የያዘችውን ይዛ መቆየት ነበረባት ሊዱ ላይ ከመወጣጠር ማለት ነው። ከዛ ሁሌም ሳልል የማላልፈው ደግሞ ለሊ እውነት የለሊን confidence ዋን በቃ ማለት ቆራጥነቷን መቼም ሳላደንቅላት አላልፍም። በጣም ጎበዝ ናት፣ ጀግና። እንደ ለሊ አይነት ጓደኛ እንዲኖረኝ ነው የምፈልገው። በእርግጠኝነት የሁላችሁ ምኞት እንደሆነ አውቃለሁ። የዛሬ ጓደኛ እንደዚህ አይነት ፈተና ውስጥ ስትሆኑ እንዴ ሆ እሷስ በሰራችሁ ነው እኔ ምን ቤት ነኝ ብሎ እያያችሁ እንኳ ማለት ነው ተሸሽጎ ነው የሚሄድ። ለሊ ግን እንዴት እንዴት በቃ ታዲያ ለመቼ ነው ጓደኝነት ብላ እንግዲህ ካለችበት ከተደላደለ ኑሮዋ ምኗም ላይ አልደረሱባትም። እንግዲህ እስከ ገጠር ራሷን መስዋዕት ለማድረግ የተዘጋጀች ምርጥ ጓደኛ ናት። ምርጥ ጓደኛ ብያታለሁ እኔ ማለት ነው። እና ሳላደንቅ አላልፍም ማለት ነው። እንዲሁም ደግሞ አዴ ለሮማን ያላትን ነገር በጣም appreciate አደርጋለሁ ማለት ነው። በጣም እንግዲህ በድራማው እየተዝናናንበት እየተማርንበት እንዲሆነ ሁላችንም ተስፋ አደርጋለሁኝ። እስኪ ደግሞ በተረፈ ሀሳብ አስተያየታችሁን በ comment ማስቀመጫው ላይ በሀሳብ ሀሳባችሁን አስቀምጡልኝ። በተረፈ ስለምታበረታቱ በጣም አመሰግናለሁኝ። በቀጣይ አዲስ ቪዲዮ አዲስ እንግዲህ ነገር ይዘን ብቅ እንላለን ብለን በተስፋ እናስባለን። ለዛም እንግዲህ የእናንተ አብሮነት አይለየን። ሁላችሁንም በያላችሁበት ሰላምታችሁ ይብዛልኝ።